ሰለሞን የዚህ ታላቅ ደብር አስተዳዳሪ፣ ክቡር መላከ ጽዮን አባ ወልደ ትንሣኤ ጫኔ ለፈረንሳይ የፓሪስ የደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ፣ ክቡር አባታችን መላከ ሕይወት አባ ጸጋዘአብ የፈረንሳይ አቡነ ገብረ መንፈስ ቅዱስ ፓሪስ የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን አስተዳዳሪ፣ የማርሴይ መድኃኔ ዓለም ቤተክርስቲያን አስተዳዳሪም አሉ። የቅድስት አርሴማም አሉ። እንግዲህ ሌላም በደንብ የማላቃቸው ግን ጥሩ ባለሙያ አባት አሉ። እንግዲህ ሁሉንም ባለቤቱ የጠሩን ሁላችንንም ስለሚያውቁን ስማችንን ጠርተዋል። እንግዲህ ከሩቅም ከቅርብም የመጣችሁ የተገኛችሁ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ሰላም እንደምን አደራችሁ? እንዲሁም በዛሬው ዕለት እግዚአብሔር ፈቅዶላችሁ በቅዱስ ቁርባን ጋብቻችሁን የፈጸማችሁ የእግዚአብሔር ሙሽሮች አላችሁ። እግዚአብሔር አምላካችን እንኳን ለዚህ ዕለት በሰላም አደረሳችሁ፣ እንኳን ደስ ያላችሁ እላለሁ። ዘአድኀኖሙ ለአናንያ ወአዛርያ ውእቱ ያድኅነነ። አናንያን አዛርያን ሚሳኤልን ያዳነ አምላክ እኛንም ያድነናል። ይህንን ቃል የተናገረው የ3 ዓመቱ ሕፃን ቅዱስ ቂርቆስ ለእናቱ ለቅድስት ኢየሉጣ ነበረ። ይህ ቃል እናቱን ለማጽናናት ወይም ደግሞ እግዚአብሔር በዚህ ጊዜ እናቱ ቅድስት ኢየሉጣ ተጨንቃ የነበረበት ሰዓት ነበረ። ሁለት አይነት ችግር ነበረባት። አንደኛው ከእግዚአብሔር መለየት ትልቅ ጭንቅ ነው። ለአንድ ክርስቲያን፣ እግዚአብሔርን ለሚወድ ክርስቲያን ከእግዚአብሔር መለየትን የመሰለ ጭንቅ የለም። ሁለተኛው ደግሞ የምንፈራው የሥጋ መከራ ከፊት ለፊቷ ተደቅኖ ነበር። ስለዚህ በዚህ መከራ ውስጥ በዚህ አጣብቂኝ መካከል ተጨንቃ በነበረችበት ሰዓት እግዚአብሔር አምላክ መምህር ላከላት። ለምን ቅድስት ኢየሉጣ ብቻ ተነሳች? በዚህ ሰዓት ሌላ ክርስቲያን ጠፍቶ ነው ወይ ያልን እንደሆነ ክርስቲያን ጠፍቶ አልነበረም። ነገር ግን አብዛኛው ክርስቲያን እንዲሁ አድርባይ ስለሆነ እንጂ ቅድስት ኢየሉጣ ብቻ አልነበረችም በዚያን ጊዜ የነበረችው። ስለዚህ በዚህ ሰዓት የቅዱሳንን ታሪክ የቅዱሳንን ገድል ቤተ ክርስቲያናችን ሁል ጊዜ ታስተምራለች። ምናልባት ይሄ ሁሉ ሕዝብ ተሰብስቦ ይሄ የተሰበሰበ ሕዝብ የማን ሕዝብ ነው? የማን ሕዝብ ነው? የእግዚአብሔር ሕዝብ ነው። ስለማን እያወራን ነው? ስለ ቅድስት ኢየሉጣ ወይም ደግሞ ስለ ልጇ ስለ ቅድስት ኢየሉጣ ወይም ስለ ልጇ ስለ ቅዱስ ቂርቆስ እየተነጋገርን ነው። ተሳስተናል አልተሳሳትንም? የእግዚአብሔር ሕዝቦች ናቸው። ነገር ግን ተሰብስበው ስለ እግዚአብሔር ሳይሆን ስለ ፍጡራን ይነጋገራሉ ይሉናል ያልገባቸው ወገኖቻችን። ቤተ ክርስቲያናችን የቅዱሳንን መታሰቢያ የምታከብረው የቅዱሳንን ታሪክ የምትተርከው ከሰማየ ሰማያት የወረደውን ስለኛ የሞተልንን ስለኛ መከራ የተቀበለልንን ኢየሱስ ክርስቶስን በትንሣኤው ትንሣኤያችንን የሰበከልንን ኢየሱስ ክርስቶስን ለማስተማር ስለፈለገች ነው ቅዱሳንን የምታነሳው ቤተክርስቲያናችን።
እያንዳንዱ ቅዱስ የመጽሐፍ ቅዱስ ትርጓሜ ነው ይላሉ አባቶቻችን። የእያንዳንዱ ሰማዕት፣ የእያንዳንዱ ጻድቅ፣ የእያንዳንዱ ቅዱስ ታሪክ ገድሉ የመጽሐፍ ቅዱስ ትርጓሜ ነው። የመጽሐፍ ቅዱስ ማብራሪያ ነው። መጽሐፍ ቅዱስ ጠጣር ነው። ብዙ ጊዜ መጽሐፍ ቅዱስ አይገባንም ስናነበው እንላለን አይደል? የቅዱሳንን ገድል ስናነብ ግን መጽሐፍ ቅዱስን እንዴት እንደተረጎሙት ያሳዩናል፣ ያስተምሩናል። መጽሐፍ ቅዱስ ናቸው። ቅዱሳን መጽሐፍ ቅዱስን በሕይወታቸው እንዴት ኖሩት? ስለ ቅዱስ ቂርቆስ፣ ስለ ቅድስት ኢየሉጣ ስናነሳ እኮ እነዚህ ቅዱሳን መጽሐፍ ቅዱስን እንዴት ተረጎሙት? ሃይማኖታቸውን እንዴት ኖሩት? አጠቃላይ እንቅስቃሴያቸው ምን ነበረ? እንዴት ነበረ ማለት ነው። ስለዚህ የምናየው ሕይወታቸው የሚያስተምረን መጽሐፍ ቅዱስ ነው። ደግሞ ከምንም በላይ ቅዱሳን የሚያስተምሩት እያስተማሩ ያለፉት በሕይወታቸው ስለሆነ ብዙ ምዕመናን አፍርተዋል። አንድ ሰማዕት ሰማዕትነት ሲቀበል በዛን ሰዓት ስንት ምዕመን ያምናል? እግዚአብሔር ባደረገው ተአምርና ሰማዕቱ በጭካኔ ሕይወቱን አሳልፎ በመስጠቱ በጭካኔ የእግዚአብሔርን ፍቅር በመግለጹ ምክንያት እጅግ ደስ ብሏቸው በቅዱስ ቂርቆስ አምላክ እናምናለን ብለው ያምናሉ ማለት ነው። ስለዚህ ሕይወታቸውን ነው እየተናገርን ያለ ነው። የቅዱሳን ታሪክ ስንማር መጽሐፉን ቃሉን እንዴት ኖሩት፣ እንዴት ተማሩት ብለን ነው የምናስተምረው የምናየው ማለት ነው። ስለዚህ ሃይማኖት በተግባር ሲገለጽ በተግባር ሲታይ ያምራል አይደል? ቅዱሳን ሃይማኖታቸውን በተግባር በስራ በሕይወታቸው በኑሯቸው በቃላቸው ሰብከውታል። እኛ የምንሰብካቸው በምንድን ነው? ብዙ ጊዜ በቃል ነው አይደል? ያ ነው ብዙ ምዕመን ያጣነውም ለዛ ነው። ብዙ አማኝ ያጣነውም ለዚህ ነው። በቃል ብቻ ስለምንኖር እንዲታዩን ብቻ ስለምንንቀሳቀስ የእግዚአብሔር ፍቅሩ በውስጣችን ሙሉ ስላልሆነ ቃላችን አልደመጣል፣ ድምፃችን አልሰማል። የእግዚአብሔር ፍቅር ያለው ግን ሳይናገር ያሳምናል፣ ሳይናገር አሳምኖ ያጠምቃል። የእግዚአብሔር ፍቅር የሌለው ደግሞ ተናግሮ ሲጮህ ውሎ ሲጮህ ቢያድር የሚያሳምነው የለም። እግዚአብሔርን የማይወድ ሰው አገልግሎት መስጠት ስለማይችል ለአገልግሎት የመረጣቸውን ቅዱሳን ሐዋርያትን መጀመሪያ የጠየቃቸው ፍቅሩን ነበረ። ትወዱኛላችሁ ነበር ያላቸው እነ ቅዱስ ጴጥሮስ አዎን እንወድሃለን ብለው ፍቅራቸውን ሲያረጋግጡለት፣ እንግዳውስ በጎቼን በደሜ የገዛኋቸውን በጎቼን አደራ ጠብቁልኝ ብሏቸው አስረክቧቸዋል። ምክንያቱም ሁሉ ነገር የሚሆነው በእግዚአብሔር ፍቅር ሲሆን ማለት ነው። ስለዚህ እነዚህ ቅዱሳን በዛሬው ዕለት የምንናገረው ቃል የእግዚአብሔርን ድንቅ ተአምር ነው። የእግዚአብሔርን ድንቅ ስራ ነው። ፍጡራንን አይደለም የምንሰብከው፣ የምንሰብከው እግዚአብሔር ነው። እግዚአብሔር በቅዱሳኑ ላይ አድሮ ቅዱሳን በዓላቸው ተከብሮ ታሪካቸው ተተርኮ ገድላቸው ተነቦ እግዚአብሔር የማይመሰገንበት የቅዱሳን በዓል አለ? ሰምታችሁ ታውቃላችሁ? የለም። እግዚአብሔር ተአምር ያላደረገለት ቅዱስም ቅዱስ ተብሎ አይጠራም። በሕይወታቸው እግዚአብሔር ድንቅ ሥራ ስላደረገላቸው ይኸው እግዚአብሔር እንደኛ ሰው ለሆኑት ሃይማኖታቸውን ስላጸኑ እግዚአብሔርን ስለወደዱት ይሄን ድንቅ ተአምር አደረገላቸው፣ ይሄን ድንቅ ሥራ ሰራላቸው ብለን እንድናምን ነው። እነዚህ ቅዱሳን በዛሬው ዕለት ያ አላዊ ንጉሥ እለእስክንድሮስ ይባላል።
ለጣዖት እንዲሰግዱ ነበረ ያዘዛቸው። ለጣዖት ከሰገዱ ምንም አይላቸው። እንግዲህ እነዚህ ነገስታት የማን ወዳጆች ሆነዋል ማለት ነው? የዲያብሎስ ወዳጆች ሆነዋል። እግዚአብሔር ስልጣኑን ሰጥቷቸው፣ ነገር ግን ስልጣኑን ማንኛውም ባለስልጣን ባለስልጣን ከመሆኑ በፊት ለእግዚአብሔር ተገዥ ነው። ባለስልጣን ከመሆኑ በፊት የሕዝብ ወዳጅ ነው። ባለስልጣን ሲሆን ግን እግዚአብሔርንም ይረሳዋል፣ የሕዝቡን ፍቅርም ይረሳዋል። ራሱን በማን ቦታ ያስቀምጠዋል? በእግዚአብሔር ቦታ ያስቀምጠዋል። ሕዝቡንም ይንቃል። ስለዚህ ይህ ንጉሥ እግዚአብሔርን ረሳ፣ ሕዝቡንም ናቀና ላቆምኩት ስዕል ስገዱ ሲላቸው እንደነ አናንያ፣ እንደነ አዛርያ፣ እንደነ ሚሳኤል ኢየሉጣ ፈራች። የፈራችበት ትልቁ ምክንያት ሊሞቱበት የተዘጋጀላቸው በጋን ውስጥ የሚፈላ ውሃ ነበር። ብዙ የተለያየ ነገር ጨምረውበት እሳቱን የሚያቀጣጥል ብዙ ነገር ጨምረውበታል። ገድላቸው በሚገባ ዘርዝሮታል። እነዚህን በጾም በጸሎት በሃይማኖት የደከሙ እናትና ልጅ ለመግደል እኮ ውሃ ማሞቅ ብቻ በቂ ነበር እኮ። ያን ሁሉ ስቃይ፣ ያን ሁሉ ድካም መድከም አልነበረባቸው። ነገር ግን ክፉ ንጉሥ ፈሪ ነው። ፈሪ ደግሞ ጨካኝ ነው፣ ይገድላል። ስለዚህ ይሄ ንጉሥ ምን አደረገ? ውሃ እንዲያፈሉ አደረገ። በጋን እንዲያፈሉ፣ ውሃው ደግሞ በጣም ከፍተኛ እንዲሆን የተለያዩ ነገሮችን እንዲጨምሩበት አደረገ። በገድሉ እንደምናነበው 11 ሜትር ውሃው ወደ ላይ ይፈላ ነበር፣ ወደ ላይ ይዘል ነበር። 11 ክንድ ማለት ነው ይላል። 11 ክንድ። ይህንን የሚያደርጉት ነገስታት ለምንድን ነው? አንደኛ እነዚህ ሰዎች እንዲሞቱ ሳይሆን ዓላማቸውን እንዲፈጽሙላቸው ስለሚፈልጉ ከመሞታቸው አስቀድሞ ያንን ፈርተው እንዲያምኑላቸው እግዚአብሔርን እንዲከዱላቸው ነው። ሁለተኛው የእነዚህ ጨካኝ ፈሪዎች ነገስታት ዋና ዓላማ ሌላው ሕዝብ እንዲፈራቸው ነው። በገድላቸው እንደምናነበው እነዚህ እናትና ልጅ በሚሞቱበት ጊዜ ሕዝቡ እንዲያይ በብዙ ሺህ የሚቆጠር ሕዝብ ታዞ መጣ ይላል። እንዲያዩ ብቻ አይደለም፣ እናንተም ለእኔ ባትታዘዙ ይሄ ነው የሚጠብቃችሁ፣ ለማስፈራራት ነው። ዛሬም መሪዎቻችን ፍቅር ሳይሆን የሚያሳዩ ማስፈራራት ነው አይደል? መቼም ዳቦ አይደለም እያሳዩ ነው ያሉ በሚዲያዎቻችን የምንሞትበትን የምንገደልበትን ነው የሚያሳዩ። ይሄ ፍርሃት ነው። ፍርሃት የወለደው ጭካኔያቸው። ጥፋተኞች ናቸው ያሏቸውን ሲገድሉ ነው የሚያሳዩ፣ ሲያሰቃዩቸው ነው የሚያሳዩ። ለምን? እናንተም ካልተገዛችሁ አሰቃያችኋለሁ ለማለት። ይሄ ሁሉ የርኩስ መንፈስ ታዛዥ መሆኑ ነው። ስለዚህ ይሄ ንጉሥ እንዲህ አደረገ። በዚህ ሰዓት እውነትም ሰራለትና ቅድስት ኢየሉጣ ፈራች ይላል። አሁን ስትፈራ እግዚአብሔር ድካሟን አየና ሁሉም ተዋት። ሁሉም የንጉሡ አጎብዳጅ ሆነ። ሁሉም ሰጋጅ ሆነ። ብዙ ክርስቲያን እኮ አለ እዛ። እሷ ብቻ ተጨነቀች። በዚህ ጊዜ እግዚአብሔር መምህር ላከላት። ከሩቅ እኮ አያመጣም እግዚአብሔር፣ ከሩቅ ጠላትንም ከሩቅ አያመጣም፣ አዳኝንም ከሩቅ አያመጣም። እዛው ልጇን መምህር አደረገ። ለዛውም የ3 ዓመት ሕፃን። ይሄ ለማያምን ሰው ይከብዳል። ታስታውሱ ከሆነ መድኃኒታችን ኢየሱስ ክርስቶስን እስራኤላውያን በካዱት ጊዜ፣ ጸሐፍት ፈሪሳውያን ሁሉ በካዱት ጊዜ፣ እርሱን አናመሰግንም ባሉ ጊዜ እነማን ተነስተው አመሰገኑ? ሕፃናት ተነስተው አመሰገኑት ይላል። ሕፃናት ሲያመሰግኑ ደግሞ አይሁድ ምን አደረጉ? ለምንድን ነው ዝም የማታሰኛቸው? እነዚህ ሕፃናት የሚሉትን ትሰማለህ፣ ለምን ዝም አታሰኛቸውም አሉ። የማን ልጆች ናቸው?
የእነሱ ልጆች እኮ ናቸው። የእነሱ ልጆች ራሱ በክርስቶስ እንደሚታዘዙ ያምናሉ። ዝም አሰኛቸው። እነዚህን ሕፃናት ዝም በሉ ብትሏቸው፣ ዝም ብታሰኟቸው ድንጋዮች ተነስተው ያመሰግኑኛል ነበር። ደግሞስ እናንተ መምህራን አይደላችሁም አለ፣ ወቀሳቸው። መምህራን እኮ ናቸው፣ የአይሁድ መምህራን፣ ጸሐፍት ፈሪሳውያን፣ የብሉይ ኪዳንን ሕግ ጠንቅቀው የሚያውቁ የሚያነቡ። ታዲያ ገሰጻቸው። እናንተ መምህራን አይደላችሁም? በሕጋችሁ የተጻፈውን አላነበባችሁም? እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሚጠቡ ከሕፃናት አንደበት ምስጋናን አዘጋጀ ተብሎ ተጽፎ አላነበባችሁምን? ይህን ቃል አይክዱትም። ምክንያቱም በብሉይ ኪዳን እነሱ በሚተዳደሩበት እነሱ አባታችን የሚሉት ነቢዩ ዳዊት የጻፈው መዝሙር በሚጠቡ ሕፃናት አፍ ምስጋናን አዘጋጀ። ለምንድን ነው ምስጋናን በሚጠቡ ሕፃናት አፍ ያዘጋጀው? አዋቂዎች ምስጋና ስላቆሙ። ስለዚህ እግዚአብሔር ደግሞ የሚያመሰግነዋል። ምስጋና የባህሪው የተመሰገነ ነው፣ ምስጉን ነው። ስለዚህ ይህ ቃል በሕጋችሁ አለ እኮ ብሎ ነው ያሳፈራቸው። ስለዚህ ሁላችንም ባናመሰግነው ሕፃናቱ ልጆቻችን ያመሰግኑታል። እነሱን ብንከለክላቸው ፍጥረት ሁሉ ያመሰግነዋል እግዚአብሔር። ስለዚህ እንዲህ ገስጿቸው ነበር። በዛሬው ዕለት እንግዲህ ይህን የሚያምን ይህን የመጽሐፍ ቅዱስ ክፍል የሚያምን የቅዱስ ቂርቆስን በእግዚአብሔር መመረጥ የቅዱስ ቂርቆስን አስተማሪነት መካድ ማለት መጽሐፍ ቅዱስን መካድ ማለት ነው። በተአምር እሱን መምህር አድርጎ አስነሳና መከራት። እናቴ ሆይ ጨክኚ፣ እምዝ ዳግመ ኢንመውት፣ ከዚህ በኋላ ሌላ ሞት አንሞትም። በዚህ በኃላፊው የኃላፊውን እሳት ጠልተን ፈርተን የዘላለም እሳትን እንመርጣለን። እናቴ እባክሽ ጨክኝ በርቺ ብሎ ቢያስተምራትም ቢሰብካትም ፍርሃቱ አሸነፋት። ምክንያቱም ፍርሃት ከማን ነው? ፍርሃት ከማን ነው? ከዲያብሎስ ነው አይደል? ስለዚህ ፈሪ ከሆነች ማን ተጠግቷታል ማለት ነው? ያ ርኩስ መንፈስ ተጠግቷታል ማለት ነው። ስለዚህ ትምህርቱ አልሳካለት ቢል ምክሩ ተቀባይነት ቢያጣበት ቅዱስ ቂርቆስ ወደ ፈጣሪው ጸለየ። ያለ ጸሎት መንፈሳዊ ስራ ትርጉም የለውም። ያለ ጸሎት አገልግሎት ትርጉም የለውም። ያለ ጸሎት ስብከት ዋጋ የለውም። የምንሰራውን መንፈሳዊ ስራ ባርክልን፣ አንተ ስራልን፣ አንተ ፈጽምልን ብለን ሳንጸልይ ብንጮህ ትርጉም የለውም። ስለዚህ የተረሳ ነገር ነበርና ቅዱስ ቂርቆስም ወደ ፈጣሪው ጸለየ። ጌታዬ ሆይ እናቴን ከዚህ ሕይወት የምታወጣት ከሆነ እኔንም ከሕይወት መጽሐፍ ደምስሰኛል። እሱ እየጸለየ እያለ እናቱ ቅድስት ኢየሉጣ ድምፅ አሰማችው። በሰማያዊ አባት የሆንከኝ ልጄ ሆይ በአንተ ጸሎት እግዚአብሔር ፍርሃቱን ከኔ ያርቆልኛልና ከፊት ለፊቴ የሚታየው እሳትም በዝቶብኝ እንደ መስክ ሆኖ ታይቶኛልና ዮም ንፈጽም ገድለነ፣ አሁን ፈጥነን ገድላችንን እንፈጽም አለችው። አዎ እንዲህ ስትለው ደስ አለውና ደስ ብሏቸው ወደ እሳቱ ገቡ። ወደ እሳቱ ሲገቡ ቅዱስ ቂርቆስ የተናገረው ቃል ምን ነበር? መጀመሪያ የተነሳንበት ርዕስ ምን ነበር? ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። አናንያን፣ አዛርያን፣ ሚሳኤልን ያዳነ እርሱ ያድነናል ብሎ የታመነለት አምላኩ ቅዱስ ገብርኤልን ላከለትና ላከላቸውና ቀድሞ የእስክንድሮስ ጭፍሮች ኢየሉጣንና ልጇን ቅዱስ ቂርቆስን እሳት ውስጥ እዛ የፈላ ውሃ ውስጥ ሲከቷቸው እግዚአብሔር ደግሞ ቅዱስ ገብርኤልን ከእነሱ ቀድሞ ከቶታል እዛ ውስጥ።
ቀድሞ ደርሷል። እሱን ደግሞ አያቃጥለውም። ቅዱስ ገብርኤልን ምድራዊ እሳት አያቃጥለው። ምክንያቱም እነሱ ምንድን ናቸው? እሳታውያን መላእክት ናቸው። ከምድራዊ እሳት ይልቃሉ እሳትነታቸው። በክልኤቱ ክነፊሆሙ ይከድኑ እግሮሙ፣ በቅዳሴ የመለኮት እሳት እንዳያቃጥላቸው ይላል መላእክት። የመለኮት እሳት ደግሞ የሚመጥነው የለም እና ቅዱሳን መላእክት የመለኮት እሳት እንዳያቃጥላቸው ፊታቸውን በፍም ይሸፍናሉ ይላል። ፍም ታውቃላችሁ አይደል? የእሳቱ ኃይለኛው ክፍል ነው። የመለኮት እሳት እንዳያቃጥላቸው በምን ይከላከላሉ? በፍም ራሳቸውን ይከላከላሉ። ምክንያቱም ፍህሙ እነሱን አያቃጥላቸውማ። የተለየ እሳታውያን ባህሪ ያላቸው እነሱ። ስለዚህ ገባ እሳት ውስጥ ቀድሞ ገባ። ጠላቶች ሲወረውሯቸው እግዚአብሔር አምላካችን ደግሞ ቀድሞ መልአኩን ወረወረው። እንደ ቃል እኮ ነው። መላእክት ልክ እንደ ቃሉ ናቸው። እንዲህ ይሁን ሲል ያለበት ቦታ ይደርሳሉ ፈጥነው። ድምፆቹ ቃሎቹ ናቸው፣ እጆቹ ናቸው መላእክት። ስለዚህ አቀዘቀዘው፣ አዳናቸው። ቅዱስ ቂርቆስ የተናገረው ቃል እውነት ሆነ አይደል? አናንያ፣ አዛርያ፣ ሚሳኤልን ያዳነው አምላክ አላዳናቸው? አዳናቸው። አንተስ አንተ ክመ አንተ ሁልጊዜም አንተ ነህ። ድሮም የነበረው እግዚአብሔር እርሱ ነው። በነ ቂርቆስ ዘመን የነበረውም እግዚአብሔር እርሱ ነው። ዛሬም እርሱ ነው ያለው። ነገር ግን ዛሬ እነ ቂርቆስ የሉም። ዛሬ ኢየሉጣን ብቸኛ ያደረጓት ክርስቲያኖች ነን ተሰብስበን ያለው። የምንታመነው በእግዚአብሔር ሳይሆን በተለያየ ነገር ነው፣ በምድራዊ ነገር ነው የምንታመነው። ዛሬ ሀገራችንን ያድናታል ብሎ ተስፋ የሚያደርገው ሰው እግዚአብሔርን አይደለም። እዚህ ቤት ውስጥ ስንት ጎሳ የኢትዮጵያ ጎሳ ይኖር ይሆን? ስንት የተለያየ ሀሳብ ይኖረን ይሆን? አማራው የአማራው ታጋይ ያድነኛል ብሎ ተስፋ ያደርጋል፣ እግዚአብሔርን ረስቶታል። ኦሮሞ የኦሮሞው ታጋይ ያድነኛል ብሎ ነው ተስፋ የሚያደርገው፣ እግዚአብሔርን ረስቶታል፣ አውጥቶታል። ትግራዩ ልክ እንደዚሁ ተስፋ የሚያደርገው የእግዚአብሔርን ቦታ ሰጥቶ የሚያምነው የትግራዩን ታጋይ ነው። ይሄ ሁሉ ሊያድነን አይችልም፣ ወደድንም ጠላን። እያየናቸው እኮ ነው። ገና ገና ሳይጀመር በስልጣን እየተጣሉ እኮ ነው ያሉት። ማንም አያድነንም፣ የሚያድነን እግዚአብሔር ብቻ ነው። ስለዚህ ከነ ቅዱስ ቂርቆስ ታሪክ መማር አለብን፣ ሕይወት መማር አለብን። የሚያድነን እግዚአብሔር ብቻ ነው ማለት መቻል አለብን። እርስ በርሳችን እንፋቀር። ቅድም እንዳልኳችሁ እዚህ የተሰበሰብነው የአንድ አባት ልጆች ነን። ይህንን በቃል ብቻ ሳይሆን ከኛ ከካህናቱ ጀምሮ ማመን መቻል አለብን። ዘረኝነትን እናርቀው። ዘረኛ ሰው ስለ ዘረኝነት መስበክ ይችልበታል ይላል አባቶቻችን። ምክንያቱም ስራውን ስለሚናገር። ስለዚህ ስራችንን በአግባቡ እንስራ። በቃ ሁላችን የአንድ አባት ልጆች መሆናችንን ካመን እግዚአብሔር ያድነናል። ቂርቆስ፣ አናንያ፣ አዛርያ፣ ሚሳኤልን ያዳነ አምላክ ያድነናል እንዳለ ሁሉ እኛ ደግሞ ቂርቆስንና ኢየሉጣን ያዳነ አምላክ ያድነናል። ሌላ አዳኝ የለንም። ሁሉም የአዳም ዘር ወንድሜ ነው፣ ሁሉም የአዳም ዘር እህቴ ናት፣ ሁሉም ወገኔ ነው ማለት ከቻለ እግዚአብሔር ከማዳን እጁ አላጠረችም ይላል ኢሳይያስ። ጸሎታችሁን ከመስማት ጆሮው ደንቆሮ አይደለም የእግዚአብሔር። ነገር ግን ኃጢአታችሁ ጸሎታችሁን እንዳይሰማ እንዳያድናችሁ ኃጢአታችሁ እንደ ግድግዳ በመካከል ቆሞ ከልክሏችኋል ነው ያለው። ይህንን ኃጢአታችንን እናርቀው። እውነት ለመናገር እርስ በርሳችን ስንፋቀር በጣም ደስ ይለናል። ግን ሌላ መንፈስ መጥቶ ደግሞ ያንን አስረስቶ እንደገና ሌላ ሀሳብ እንድናስብ ያስገድደናል።
ይሄ ታሪክ በየጊዜው የሚተረክላችሁ በየጊዜው የምታነቡት ስለሆነ እንደው የዕለቱን በዓል አስመልክቶ እግዚአብሔርን ለማመስገን ነው እዚህ የቆምኩት እንጂ ትምህርቱ ሁልጊዜ የምንማረው ትምህርት ስለሆነ እንደው እዚሁ ላይ ይበቃናል። አባታችን ትንሽ የቸኮሉ ይመስለኛል ሳያቸው፣ ግን እንደ ስለ ሙሽሮቻችንም ትንሽ 5 ደቂቃ ቢሰጠኝ ደስ ይለኛል። ምክንያቱም የእግዚአብሔር እንግዶች ናቸው፣ የእግዚአብሔር ልጆች ናቸው፣ የእግዚአብሔር ሙሽሮች ናቸው። እግዚአብሔር አንድ ያደረገውን ሰው አይለየው ይላል እና እንግዲህ እግዚአብሔር አንድ አድርጓቸዋል። አንድ ምስጢር አለ በቤተ ክርስቲያናችን። አንድን ሰው ሁለት ከማድረግና ሁለትን ሰው አንድ ከማድረግ የትኛው ይከብዳል? በሰው ዘንድ ሁለቱም ከባድ ነው አይደል? አዎ፣ በሰው ዘንድ ሁለቱም ከባድ ነው። እግዚአብሔር በመጀመሪያ አንድን ሰው ፈጠረ። አዳምን ነው የፈጠረው። ሔዋንን ሲፈጥራት እንደ አዳም ከጭቃ ሌላ ጭቃ አላስፈለገውም። ለምን? ከዛው ከአዳም ጎን ከአዳም አካል ነው የወሰደው። ከአዳም ጎን አነሳ ይላል። ለምንድን ነው ያልን እንደሆነ በማቴዎስ ወንጌል በዚህ በሐዲስ ኪዳን በብሉይ ኪዳን ባልና ሚስት ምንድን ናቸው ብሏል? አንድ አካል ናቸው። በቃ አንድ አካል ነው። ይሄ ነው ምስጢሩ። ስለዚህ እግዚአብሔር አዳም አንድ ነፍስ ነበረው፣ ሁለት ነፍስ መቼም አልነበረው። ከጎኑ አጥንት ሲወስድ ሙሉ ሰው ሲያደርጋት፣ ሙሉ ሴት ሲያደርጋት እፍ አለባት፣ ሌላ ነፍስ ነው። ሁለት ነፍስ አደረጋት። ከአንድ ነፍስ ወደ ሁለት ነፍስ ነው ያደረጋት። ስለዚህ አሁን ደግሞ ከሁለት አካል ያንን ሁለት ያደረገውን መልሶ ምን አደረገው? አንድ አካል። ስለዚህ አንድ ናቸው፣ አልተለያያቸውም። ለምን ከሌላ አልፈጠረም? ሰው አካሉ ከሆነ ችግሩ ይሰማዋል፣ ረሃቡ ይሰማዋል፣ ጥሙ ይሰማዋል። ከሌላ ባዕድ ከሆነ ግን ችግሩ አይሰማዋል። ስለዚህ የሔዋን ችግር፣ የሔዋን ስቃይ፣ የሔዋን መከራ ለአዳም እንዲሰማው የራሱ አካል አደረገ። አሁንም እግዚአብሔር አሁን ሁለቱን አንድ ያደረገው ባለትዳሮችን አንድ ያደረገው ያኔ አንዱን አካል ሁለት አካል ያደረገው አምላክ ዛሬ ደግሞ ሁለቱን አካል አንድ አካል አድርጎታል። ብቻውን አንድ አካል ሊሆን አይችልም። ይህን ሁለቱን አንድ አካል የሚያደርጋቸው ማን ነው? እግዚአብሔር ነው። እግዚአብሔር በምን መልኩ? በንስሐ በቅዱስ ሥጋው በክቡር ደሙ አድርጎታልና ይህ ምስጢር ደግሞ ታላቅ ነው ብሎታል። ሙሽራው የክርስቶስ ምሳሌ ነው። ሙሽሪት ደግሞ የቤተ ክርስቲያን ምሳሌ ናት። ክርስቶስ መቼም መች እስከ ሞት ድረስ ቤተ ክርስቲያንን የሙሽራይቱን ምሳሌ የሆነችን ቤተ ክርስቲያንን ክዷት ያውቃል? ሸሽቷት ያውቃል? ፊቱን አዙሮባት ያውቃል? አያውቅም። ክርስቲያኖችን እኛን ሳይመለከት እነ ቅዱስ ቂርቆስ እነ ቅድስት ኢየሉጣ ሰማዕታት፣ ጻድቃን ሰማዕታት በሙሉ እነሱ ክርስቲያኖች ናቸው። ክርስቶስን ክደውታል፣ አምላካቸውን ክደውታል፣ አልካዱትም። እለካው ደሞሙ ህየንተ ደምከ፣ እሱ ደሙ ስላፈሰሰላቸው እነሱ ደማቸውን አፈሰሱለት። ስለዚህ ቤተ ክርስቲያን ተብለው ተጠርተዋል። አይካካዱ። ክርስቶስ ቤተ ክርስቲያናትን እንዳልከዳ ክርስቲያኖችን ቤተ ክርስቲያንን እንዳልከዱ ሁሉ ባልም ሚስቱን አይከዳም፣ ሚስትም ባሏን አትከዳም። ከተከዳዱ ከማን ጋር ነው የሚከዳዱ? ከእነሱ ብቻ ሳይሆን ከእግዚአብሔርም ጋር ነው የሚከዳዱ። እግዚአብሔር ደግሞ ይፈርዳልና የገባችሁት ቃል ኪዳን ከባድ ስለሆነ ቃል ኪዳናችሁን ማጽናት ይኖርባችኋል። ቃል ኪዳናችሁን የምትጠብቁበትን ኃይል እግዚአብሔር አምላክ ያድላችሁ። እንጸልይ።